ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ስለ ሽርክ ትንሽ ልላችሁ ፈልጋለሁ። ለምን እንደምታውቁት ሽርክ በአሁኑ ሰዓት እግር አብቅሎ በየመንደሩ፣ በየቤቱ፣ በየክልሉ፣ በየዞኑ የሚዞሩበት ጊዜ ነው ያለው። ከዚህ በፊት ከነበረው ነገር የተሻለ ቢሆንም ነገር ግን አሁንም ቢሆን ሽርክ አለ። እንደሚታወቀው እኛ የሙስሊም ወጣቶች በአሁኑ ሰዓት መስራት የነበረብን በአላህ ላይ የካዱ ሰዎችን ማስለም፣ ፈሳዶችን ማጥፋት፣ ሸሪያን የበላይ ማድረግ ነበር ሊሆን የሚገባው ስራችን። ግን እስልምና በውርስ በሸሪዓ እውቀት ሳይሆን በውርስ ሲሉ ሰምቼ ላለው ነብዬ በሚል እኛ ጋር ስለደረሰ ሽርክ አልላቀቃል። ሽርክ አልላቀቅ ስላለን በተደጋጋሚ ስለ ሽርክ መወሳሳቱ አንገብጋቢ የሆነ ነጥብ ሆኗል። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به አላህ Subhanahu Wa Ta'ala በሱ ላይ የሚያጋሩትን አይምርም። ስማቸው ሙስጠፋ፣ አህመድ፣ ሙሐመድ ቢሆንም አዎ የስም መቀያየር እምነትን አያሻሽልም። የስም መቀያየር ውስጥን አይቀይርም። የስም መቀያየር ባህሪን ወይንም ደግሞ ውስጥ ላይ ያለውን እምነት አይቀይርልህም። ብዙዎቻችን የምንሸወደው ስም መሐመድ፣ ሙስጠፋ፣ ከድር ከሆነ አልከሶ ገብቶ ቢደፉ ያልከሳባ ላለበሎ ይንጭነና ይደዌ እትደሎ ቢባልም ጫተው ባተገባናን በጫላሽነ ቢባልም ጀበነው በጫላ ቢባልም አዴ በሴዛሽ ቢባልም አቤ በሴዛ ቢባልም የትየድባር ቢባልም የትየው ጋር ቢባልም አናጂዳ ቢኬድም ሰላት ስገዶ ቢባል አትሽነው ምሰግደው ቢባልም ሽርክ አይመስላቸው፣ ሽርክ አይመስላቸው። በል እንደውም ሽርክን የሚያወቅቱ ሰዎች ራሳቸው ሙሽሪኮች ናቸው ብሎ ያወራሉ። በተቃራኒ ለምን?
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
فلما زاغوا أزاغ الله قلوبهم የተሰጣቸውን መስመር ለቆ ሲወጡ አላህ ቀልባቸው ላይ ኸትም ያደርግባቸዋል። ከዛ በኋላ ይገለበጥባቸው እንጂ አላህ ሰማይን ፈጠረ፣ ምድርን፣ ቡቃያውን፣ የምንሰማበት ጆሮ፣ የምናይበት ዓይን፣ የምንናገርበት ምላስ፣ የምንፈልገውን ነገር ሰጥቶ ሲያበቃ ወደ ሌላ ቦታ ይኬዳል። ጀበና እሳት ላይ ተጥዶ እንጨት የሚነድበት ከሰል የሚያነደው ከቀይነት ወደ ጥቁርነት ነው አይደል የሚቀየረው ጀበና። ያ ጀበና ባንተ ገብቻለሁ እንደምታደርገኝ አድርገኝ የሚሉ ሰዎች የሉም እንዴ? አሉ አይደል? ጀበናው እኮ ነው። ሲፈልግ ደግሞ እሳቱ ሲበዛበት አንዳንዴ ሲያነሱት እጁ ተቆርጦ ዱብ ይላል አይደል? አይሰበርም እንዴ? ሀድራ አልከሶ ቃጥባሪ አብሬት ብትሄዱ ጀበናው normal ጀበና ነው ወይስ ይለያል? ይለያል አይለይም? አይለይም እንዴ? አባቶች የሉም የሚያውቁት የሀድራ ጀበና ይለያል አይለይም? ይለያል። ምን አይነት ነው? ጀዛኩሙላሁ ኸይር። እንዴት አላወቃችሁም እናንተ? የላችሁም ማለት ነው ዳዋው መድረክ ላይ። አይ መሄድ አይደለም ዳዋው መድረክ ላይ የላችሁም ማለት ነው። በቃ አብዛኞቻችሁ አላየንም፣ ታዩት ነበር። እንደውም እስነይን ሮብ፣ ሐሙስ ምናምን እንዲህ የሚፈላበት የተለየ ነው። ምን አለው? ሁለት እጅ አለው። ቅቤ ይቀቡታል አይቀቡትም? ላዩ ይቀባል ይቀባል። ጀበና ቅቤ ቀብቶ ያመልካሉ። የኛ ወላጆች ከኢብራሂም ጋር ሲታገሉ የነበሩ ሙሽሪኮች ምንም ነበር ሲያመልኩ የነበሩት? ምንም ነበረ? ታቦት። ምን አይነት ታቦት? ተቆርጦ የሚወድቅ እንጨት አይደል? የኛዎቹ ምን እያመለኩ ነው? በእጅ የተሰራውን ጀበና። ይህ ሽርክ እኛ ማዕከል ላይ ነው ያለው። እርስ የሚያስሩ ሰዎች ጠፍተዋል አሉ። ስለዚህ አላህ Subhanahu Wa Ta'ala አይምርም። إن الله لا يغفر أن يشرك به كائنا من كان ጀበናም ይሁን ሲኒም ይሁን ቄጠማም ይሁን ባጣጡም ይሁን በቀረጡም ይሁን ቤት የድባርም ይሁን ቤት ያውጋርም ይሁን ሰይድም ይሁን እዚህ አካባቢ ያሉት ማን ናቸው? ሰይድ ሰልማን። እሳቸውም ቢሆን ሰይድ ሰልማን ታስሮ ነበር አልታሰረም? አምላክ ይታሰራል እንዴ? ይታሰራል? አላሁ ይመስገን። ብቻ በጣም ይከብዳል። ይከባድ ሙሲባ ላይ ነው ያለው። እኛ እኮ መንገድ ላይ ስታልፈው ጴንጤ ኢየሱስ ጌታ ነው ተቀበሉ ምናምን ሲል የማይናደድ ወጣት አለ? ውሸታም ኢየሱስ ነብይ ነው አይደል የምንለው? የቤተ ክርስቲያን ድምጽ ሲሰማ ወይንም ደግሞ ሲቀደስ የማይናደድ ሙስሊም አለ? አለ? የለም፣ የለም። ሁሉም ይናደዳል። ጀበናው በአንተ ገብቻለሁ ሲባል ለምን አትናደዱ? አብራችሁ ስላደጋችሁ ነው ከጀበናው ጋር በቃ ቤት ስላለ ነው።
አብረን ስላደግን አጠቃላይ ሁላችንም በቃ አብረን ከጀበናው ጋር አደግን፣ ከኢስመይኖች ጋር አብረን አደግን፣ ከውስቢ ከሚሉ ተብሊጎች ከሱፊዎች ጋር አብረን አደግን። ቤት ሰሩብን እኛ ላይ በቃ ስለሰሩብን እኮ ነው እንጂ እኮ ሽርክ ሁሉም መጠላት አለበት። በቃ ሁሉም ነብዩ አለይሂ ሰላቱ ወሰላም ተመልከቱ፣ መጥቶ አንቱና አላህ ካሉ ዛሬ የኔ ሀጃ ተሳካ ሲላቸው ምን አሉት? አጀዐልተኒ ሊላሂ ኒደን አሉት ነብዩ አለይሂ ሰላቱ ወሰላም። ነብዩ በህይወት አሉ፣ ነብይ ናቸው፣ ቁርአን ወርዶላቸዋል። አንተና አላህ ካሉ ሲላቸው አጀዐልተኒ ሊላሂ ኒደን አሉ። ለአላህ ብጤ ያረከኝ እንዴ? ፈቁል ማሻአላህ ወህዳ አሉ ነብዩ አለይሂ ሰላቱ ወሰላም። እንዴ አላህ ብቻ ካለ ተመለስ አሉት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህ ጫና የፈጠረብን አብረን ማደጋችን ነው እንጂ የሚጠላ ነገር መሆኑን ብናቅ፣ ቆይ ሱፊዮች ጋር ገብተን አሁን መስጂዳቸው ገብተን ዝሙት እየተሰራ ነው፣ ሰዎች ሰደቃ እየሰጡ አይደለም፣ መስጊዶች ቁርአን እየተቀራባቸው አይደለም የሚባል ይላሉ፣ ያለቅሳሉ፣ እንባ ዱብ ያደርጋል። በአላህ ላይ እየተጋራ ነው፣ ሰዎች ለቀን እየሰገዱ ነው፣ ጀበና እያመለኩ ነው፣ እርዝ እያሰሩ ነው። ይሄ ቀልቡ የደረቀ ዋቢ ከየት መጣ አውጡት ይላሉ። እንደዛ ነው የሚሉት። በቃ ዝሙት ወንጀል አይደለም ማለት አይደለም። ሰላት መተው ወንጀል አይደለም ማለት አይደለም። በተቃራኒ እንዳትረዱት። ወንጀሎችን ማጨማለቅ ወንጀል ናቸው። ከባባድ ወንጀሎች አሉ፣ ሐታ ከእስልምና ሻንጣን ጠቅልለህ የምትወጣበት። ነገር ግን የሚቀድመው ምንድነው? ምንድነው? ተውሂድ ነው። ተውሂድ የሌለው ሰው የፈለገውን በእግሩ ተውትና እንዲህ በአፍንጫው ተደፍቶ ኸይር ቢሰራ ተቀባይነት የለውም። በአፍንጫው ተደፍቶ። ስለዚህ አላህ Subhanahu Wa Ta'ala አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከሽርክ ውጭ ያለውን አላህ ይምራል። ሰዎች ይቺን ላኢላሃ ኢለላህ የምታፈርሰውን ነገር እስካላመጡ ድረስ ላኢላሃ ኢለላህ ብያለሁ ባልሰግድም ችግር የለውም ተው፣ ላኢላሃ ኢለላህ ብያለሁ አልከሶ ገባለሁ ተው፣ ይሄ አይጠቅምም፣ ያፈርሰዋል ራሱ። ላኢላሃ ኢለላህ የሚገነባትና የሚያፈርሰውን ጠብቆ እስከሄደ ድረስ በቃ ይሄ መስፈርቱ። እየሄደ ወንጀል ላይ ከወደቀ አላህ ጀሃነም ውስጥ ከመግባቱን በፊት ይቅር ይለዋል፣ ወይንም ደግሞ በወንጀሉ ልክ ተቀጥሎ ይወጣል። ነዑዙ ቢላህ ሚነናር። አላህ ለሰከንድም አያሳይም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዚህ ውጭ ያለውን ለፈለገው ይምራል። ወመን ዩሽሪክ ቢላህ፣ በአላህ ላይ የሚያጋሩ ደበኞች፣ ካፊር ዟሊም ነው፣ ካፊር በደለኛ ነው። በአላህ ላይ የሚያጋራ ሰው የሸሮች ሁሉ ሸር እሱ ላይ ተደምሮበታል። የበደል በደል ሽርክ ነው። ومن يشرك بالله فقد افترى إثما عظيما ይላል አላህ Subhanahu Wa Ta'ala። በአላህ ላይ የሚያጋራ ሰው ትልቅ በደል አምጥቷል። ፈጥሮ ሲያበቃ፣ አፍያ ሰጥቶ ሲያበቃ፣ ከልጅነት ወደ ሽምግልና፣ ከሽምግልና እንደገና ደግሞ ወዴት እንመለሳለን? ወደ ሕፃንነት እንመለሳለን። ልንሞት አካባቢ እንመለሳለን አይደል? ይመለሳሉ እኮ አባቶቻችን። ምን ባይ ጠጋ በል እስኪ አልሰማሁም ና እንዴ ወደ መባል ይመለሳል አይደል? ይሄ ሁሉ አለ አላህ ነው የሚያደርገው። ይሄን ሁሉ ያደረገውን ጌታ የምንፈልገውን ነገር ውሃ ጠጥተን እንድንረካ፣ ምግብ በልተን እንድንረካ፣ ታመን መዳንን፣ ድኖ መታመምን፣ ኑሮ መሞትን፣ ሙቶ ደግሞ የቂያማ ቀን መቀስቀስን፣ ተቀስቅሶ ጀነት መግባትን፣ ጀሃነም ጀነትን የፈጠረው ጌታ ይካዳል። በዚህ የካዱ ሰዎች ትልቅ በደለኞች ናቸው ይላል አላህ Subhanahu Wa Ta'ala። በአላህ ላይ የሚያጋሩ ሰዎችን አይምርም። አሁንም አባቶቻችን ነቃ በሉ፣ ወንድሞቻችንም ነቃ በሉ፣ ጆሮ ሰጣችሁ አዳምጡ። እኛ ወሃቢዮችም አይደለንም፣ በነብዩ የምንቀጥፍ ሰዎችም አይደለንም። አላህ ይጠብቃል። እንደው በአላህ ላይ በነብዩ ላይ በሰሃቦች ላይ የመቅጠፍ ሙሲባ ከመምጣቱ በፊት አላህ ወደ አኺራ ይውሰደን። ሌላውን ተውትና ለመቅጠፍ እንኳን የሚታሰብበት ጊዜ ላይ ሲደረስ አላህ ቀድሞ ከሱ ጋር ያገናኛል። ይሄን ነው የምንመርጠው። አባቶቻችን ነቃ በሉ፣ ሽርክ ይቅርባችሁ። አልከሶ አይጠቅሙም፣ አይጎዱም፣ ሙተዋል። እንደ ሰው ሰው ናቸው። ምንም ማድረግ አይችሉም። በእኔ ላይ ምንም ማድረስ አይችሉም። ቅንጣት ራሳቸውንም መጥቀም አይችሉም። ሰልማንም ራሱን መጥቀም መጉዳትም አይችልም። ምንም ማድረግ አይችልም። እንደኔው ነገ ወደ ሽምግልና ይመለሳል። ሲታመም ሐኪም ቤት ይሄዳል። እስር ሲያስፈልገው መንግስት አስገብቶ ያስረዋል። ሞት ሲመጣ ደግሞ ምላሽ ሰጥቶ ወደ አኺራ ይሄዳል። በራሱ አይደለም ደግሞ ወደ ቀብር የሚኬደው፣ ሰዎች ተሸክሞ ነው ጀርባ ላይ ቀብር ላይ ወስዶ የሚያስገቡት። በል አልፎ ተርፎ ስንሞት እኮ ገላችንን ሰዎች ነው እንደፈለጉ አድርጎ አጥቦ እንደው ነብዩ አማና ብለዋል እንጂ እንደፈለጉ ማድረግ ይችሉ ነበር። ብንሞትም ነብዩ የሙስሊምን አውራ ወይንም ደግሞ አይብ አውጥተን እንዳንናገር ለአጣቢዎች ወሻ ያስቀምጧሉ ነብዩ አለይሂ ሰላቱ ወሰላም። እንደሱ አይነት ዕጣ ነው የሚገጥመው ለሱ። በዚህ በጉራጌ ብትሄዱ ደግሞ አብሬ ቃጥባሬ ይመለካል፣ አባ በጥራራው ይባላል። መውሊድ ላይ ይጨፈራል። ሴቶችና ወንዶች ይጨፍራሉ። የሱፊ ሼኾች አብረው ይጨፍራሉ። አላህ ወደ ትክክለኛው ይመልሳቸው ወይም ደግሞ ኡማውን አላህ ከነሱ ሸር ይጠብቅልን። አብረው ይጨፍራሉ። ውሸት ሐዲሶችን ያወራሉ፣ ይቀጥፋሉ፣ በነብዩ ላይ በአላህ ላይ ይቀጥፋሉ እዛ ቦታ ላይ። ስለዚህ ይሄ ሽርክ ሽርክ መሆኑን እንወቀው። በቃ እኛ እኮ ሌላውን ተውት። ይሄ የኛ ሀገር ሼኾችን ሰላት አስተካክሎ የማይሰግድን ሰው ገላውን የማይታጠብን ሰው አታምልኩ ይቅርና ነብዩን አለይሂ ሰላቱ ወሰላም አታምልኩ እንላለን አንልም? አንልም እንላለን። ነብዩን ተከተል ብቻ በቃ።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا በላቸው ያ ሙሐመድ። قل إنما أنا بشر مثلكم እኔ እንደናንተ ሰው ነኝ። ነቢዩ ኑሩን ከኑሩ ኸለቀው የሚሉ ሰዎች ደጃሎች ናቸው፣ እንዳትቀበል። ኑር ነው ከኑር ነው የተፈጠሩት እኮ ነው የሚሉት፣ ከአላህ ኑር ነው የተፈጠሩት ነው የሚሉት፣ ውሸታም ናቸው። قل إنما أنا بشر مثلكم እንደናንተ ሰው ነኝ በላቸው። يوحى إلي ወደ እኔ ግን መልእክት ይመጣል በጅብሪል አማካኝነት። أنما إلهكم إله واحد የእናንተ ጌታ አንድ አላህ ብቻ። فمن كان يرجو لقاء ربه ጌታዬን እገናኛለሁ ብሎ ያሰበ የከጀለ فليعمل عملا صالحا በጎ የሆነ ስራ ይስራ። ولا يشرك بعبادة ربه أحدا በጌታው አምልኮች ላይ ምንም እንዳይጨምር ብለህ ንገር ብሎ ነብዩ عليه الصلاة والسلام ቁርአን አወረደላቸው። ቆይ ቁርአን ላይ
ولو كنت أعلم الغيب لاستكثرت من الخير وما مسني السوء.
ولو كنت أعلم الغيب لاستكثرت من الخير وما مسني السوء አሉ ነብዩ عليه الصلاة والسلام። በላላቸው የሩቅን ነገር እኮ የማውቅ ብሆን ኖሮ አደጋ ባልደረሰብኝ ነበረ ችግር ብለህ ንገራቸው። ይሄ ቁርአን ላይ ያለ ኑሩን ከኑሩ ኸለቀው ጀሊሉ ና ይበሉኝ መዲና ይውሰዱኝ መዲና ሸባቦች የተፈተኑበት አቅም ካለህ ኑ ይበሉኝ ያልክ እዚህ እሪ ያልክ ከምትሞት ዱዓ አድርገህ ነግደህ ሐጅ ተመዝግበህ ሂድ። ዝም ብለህ እንደ ሱፊ እንደ ተብሊግ እንደ አህባሽ ኑ ይበሉኝ መዲና እያልክ እጅን አታጨብጭብ። እነሱ በደለኞች፣ ዙልመኞች፣ በአላህ ዲን ላይ የሚቀጥፉ በነቢዩ ዲን ላይ የሚቀጥፉ ተጠንቀቋቸው። ጀሃነም ነው የሚጎትቷቸው። ሱፊ የሚያመልኩት ከአላህ ውጭ ብዙ ጣጣ አለባቸው። እንደምታውቁት እንደምትሰሙት እርዝ ያስራሉ፣ ሸር ይሰራሉ፣ ወደ ቃጥባሬ ወደ አብሬት ይሄዳሉ። የፈለገ ቢሆን ራቋቸው። ተብሊግም እነሱን ተከትሎ ነው የሚሄዱት። لا إله إلا الله የሚፈስሩት በምሰሶ ነው። لا إله إلا الله የሚፈስሩት በሃይላንድ ነው። لا إله إلا الله የሚፈስሩት በማይክ ነው። በአካባቢነት አንገባም ይላሉ። እንገባለን፣ እንቀጠቅጠዋለን። አላህ አቅሙን ይስጠን እ አላህ አቅሙን ይስጠን፣ እንገባለን። መገረፍ ያለበትን እንገርፋለን። መቆንጠጥ ያለበት ይቆነጠጣል። ስሙ ተጠርቶ ታህዚር መደረግ ያለበት ይደረጋል። አላህ አቅም ሰጥቶን እንደው የሸዳ ሀገር ቢሆን የገደለ ምን እናደርጋለን? እንገድላለን። የሰረቀ ምን ይደረጋል? እጁ ይቆረጣል። ዝሙት የሰራ አግብቶ ከሆነ ምን ይደረጋል? ድብን ተደርጎ ይገደላል። ሳያገባ ዝሙት የሰራ ጅራፍ ይገረፋል፣ 100 ግራፍ ከሀገር ይባረራል። አላህ ሸሪያን ከሰጠን አላህ ይስጠን። ሀገራችን የሸሪያ ሀገር አላህ አድርገው። እንደው ባለንበት ጊዜ አይተን ምንሞት አላህ ያድርገን። ይሄ ነው በቃ። በአካባቢነት አንገባም፣ እንደው በአካባቢነት አንገባም የሚሉ ሰዎች በአካባቢነት ገብተን ነው የምንቀጠቅጣቸው አቅም ካገኘን ኢንሻአላህ። አይባልም። አታፍርም እንዴ ትንሽ? ነቢዩ ላባቸውን ጠብ አድርጎ ደማቸውን አፍስሶ ጥርሳቸው ተሰብሮ ሰሃቦቻቸው ሙቶባቸው ያመጡት ዲን ላይ ትቀልዳለህ? ትናንትና የዛሬ 60 ዓመትና 70 ዓመት ኤልያስ መውላና የሚባል ቀብር የሚያመልክ ሰው የሰጠውን ይዞ እኮ ይመጣል። እንደው ድስት ተሸክሞ አንገታቸውን አቀርቅሮ ሻሽን ቀስት አስሮ ከሚዞሩልን ቁርአን ቀርቶ መጥቶ እኮ ቃል አላህ ወቃል ረሱል ቢያስተምሩን ለእነሱ የሚጠቀሙ እኛም እንጠቀም ነበር። ስለዚህ ነቢዩ عليه الصلاة والسلام እኔም ብሆን አሉ እኔም ብሆን ለራሴ ጥቅም ማምጣት አልችልም፣ የሩቅን ነገር የማቅም አይደለሁም ብለህ በላቸው አለ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክን አይምርም፣ ከሽርክ ውጭ ያለው ለፈለገ ይምራል ይላል። ومن يشرك بالله በአላህ ላይ የሚያጋራ كائنا من كان ወለው ገራድም ይሁን ሐጂ እንትናም ይሁን ሐጂ ሙስጠፋም ይሁን ከስልጤም ይሁን ከኦሮሞም ይሁን ከትግሬም ይሁን ከአማራም ይሁን ከአረብም ይሁን ከአረቦች ጀሃነም የገባ አለ የለም? የተነገረን በግልጽ የገባ አለ የለም? እነ አቡ ለሃብ እነ ፍርዓውን እነ ሃማን እነ ቃሩን ተመልከቱ። ምኖች ናቸው እነሱ? ስልጤ ናቸው? አረብ ናቸው። ይሄ የተፈጠርነው ለመተዋወቅ ነው።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ነጎድ አድርገን የፈጠርናችሁ ልትተዋወቁበት ነው። لتعارفوا ምንም ትርጉም የለው። በቃ ልትተዋወቁ። إن أكرمكم عند الله أتقاكم፣ እናንተ ዘንድ አላህ ጋር ቦታ ያለው አላህን የሚፈራ ሰው ይሄ ነው እንጂ አረብ ሆኖ ቢያጋራ፣ ስልጤ ሆኖ ቢያጋራ፣ ወሎ ሆኖ ቢያጋራ፣ ትግሬ ሆኖ ቢያጋራ፣ ምንም ቢያጋራ፣ ማንም ቢያጋራ አጋራ ነው የሚባለው። የኢብራሂም አባት ተመልከቱ፣ የነቢዩላህ ኑህ ልጃቸው ታሪካቸው ወደ ኋላ ተመለሱ። አላህ ማንንም አይፈራም፣ ማንንም በሱ ላይ ያጋራል። ተው ይሄ ከአብሬትዬ ጋር ቁጭ ብዬ እጃቸው ነክቼ ነበር ጀሃነም አይበላኝም ክሽክሽ ያደርጋል። ካልተመለስክ ቁርጥን አውቀህ ልትመለስ ይገባል። በየስኔኑ ቡና አፈላ ነበረ ምናምን እንደው ጥርስም አልቋል እኮ ወደ አኺራ ሳትሄድ አይንም ጠፍቶብሃል። ተውበት ብታደርግ ነው የሚሻል። يا أيها الناس توبوا إلى الله ነው። ወደ አላህ ተውበት አድርጋችሁ ተመለሱ እንጂ እንትና ጋር ነበርኩ እንትና ነው አይሰራም።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
ومن يشرك بالله በአላህ ላይ የሚያጋራ فقد ضل ضلالا بعيدا አለ። ሩቅ የሆነ ጥመት ላይ ነው ያለው። በአላህ ላይ የሚያጋራ ሰው ኸይር አይከጀልለት። ዛሬ እንደምታውቁት ሙመያ የሚባሉ አንጃዎች አሉ አይደል? ተራራ ላይ ወጥቶ أنا ربكم الأعلى ቢል ምን እያለ ነው በሉት? ምን እያለ ነው በሉት? ቁርአን እየቀራ ነው በሉት። ማሻአላህ የድሮ ምርጥ ሱፍ እየሆነልን የድሮ ምርጥ ተብሊጎች መጠጥ ሲጠጣ ምንድነው በለው? ውሃ በአካባቢነት አንገባም፣ አይተን እንዳላየውን አትፈላፈል ላትፈልፍሉ ተብሏል ይላል። አንቀበልም። ይሄን እንዳትቀበሉ ሙመያዎች ይገድሉሃል። ለራስህ ብለን ነው የምንነግርህ፣ እኛ ችግር የለብን። እንደው በመናገራችን እንጂ ባለመናገራችን ምንፈራው ነገር አለ እንዴ? አላህ ዘንድ ሙሲባ ይገጥመናል አማናን ከደበቅን ብለን ምንሰጋው እንጂ ዱንያ ላይ ይደርስብናል ብለህ ምትፈራው አለ እንደ ዝም በማለት ትፈራለህ? በመናገር እኮ ነው ችግር ይመጣብኛል ብለህ የምትፈራው። ለእኛም ለራሳችሁ ብለን ነው የምንነግራችሁ። ገንዘብ ወስዶብን የትዳር አጋሮቻችን ቀምቶን ተችቶን ዘርፎን አጭበርብሮብንም ማለት ነው። በአላህ ዲን ላይ አደባባይ ላይ ሚንበር ላይ ወጥቶ እየዋሸ ሲጀምር ተመልከቱ። ሚንበር ላይ ወጣና ሰሃቦች የአቂዳ ነጥቦች ሊባሉ በሚችሉ ነገሮች ተከላልፈዋል አለ። አንጠልጥሏት ሄደ። አይ አልተከላለፉም። ይሄ አንተ ያልከው መሐመድ ሐሳን የግብፁ ኢኽዋኑ ብሎት ነበር፣ ረድ ተደርጎበታል። ተው ሲባል በል እንደውም የተከላለፉበት ከገባ ይግባ ከተቀበልክ ተቀበል ብሎ ብዥታ ማስወገጃ ብሎ አምጥቶ ዱብ አደረገ። እሺ ቀጥል ተባለ። ድርድር በቃ መድረክ ላይ ወጥቶ ተራራ ላይ ወጥቶ أنا ربكم الأعلى ቢል ዑዝር ስጠው፣ 73 ዑዝር ስጠው፣ 73 ዑዝር ስጠው ብሎ ያመጣው ዘገባ ሂሻም ይባላል። ሂሻም ማለት ራፊድይ ነው። ኢማም አህመድ የተናገሩበት እሱ ያቀረበው ዘገባ እስከ 70 ዑዝር ስጠው የሚለው ዘገባ ሂሻም ይባላል የዘገበው። ይሄ ራፊዲ ነው። ኢማሙ አህመድ ዘግቦበታል፣ ረድ አድርጎበታል። ከሱ ዘግቦ አምጥቶ ነው የነገራቸው። ዛሬ እኛ ከ3 እስከ 5፣ ከ10 እስከ 6፣ ከ6 እስከ 7፣ ከ8 እስከ 9 መስጠት አቃተን፣ ተፈተን አለ። አንሰጥም አንሰጥም። ያጠፋን አጥፍተሃል ብለን ልመዱ። መድረክ ላይ የሚወጣ እኔ ከሳት አስቁም እንዳትፈራ መይታችሁ ሻኪር ሰዓት አይደለ? ሻኪር ነብይ ነው እንዴ? ነብያቶች ያሉትን አላህ ያወረደውን ቁርአን ነው የምንለው። ከሳቅ አስቁም። እዚህ ጋር ጥያቄ አለኝ በል ልመድ፣ አትፍራ። ትምህርት ቤት እኮ teacher አንድ ጥያቄ አለኝ ይባላል አይባልም? ይባላል አይደል? ምን ስለሆነ ዱንያ አይደል እንዴ? ዲን ላይ ለምን አትልም? ለምን ሰዎች ላይ ተልቢስ ሲያደርግ ሰሃባ በአቂዳ ነጥብ ተለያይተዋል፣ ተራራ ላይ ወጥቶ ምናምን ሲባል አውጣ እጅህን አምጣ ሁጃ أريد الحجة በል በቃ አስረዳኝ፣ እዚህ ጋር ችግር አለ በል። ይሄ ዘግቶ አብስለው አብስለው ትበስላለህ ራስህ መጨረሻ እንዳትመስል ነቃ በል በቃ ይሄ ነው ጠይቅ። ተልቢስ ይኸው በየቦታው እየዞሩ ስለ ሽርክ بالله عليكم አንናገርም፣ ስለ ሽርክኛ አንናገርም አንናገርም። እናንተ መስሎ ስለ አብሬት አልተናገርንም፣ ስለ ቃጥባሪ አልተናገርንም፣ ስለ ኖር ሁሴን አልተናገርንም። በኡማው በአባቶቻችን ተልቢስ ሲያደርጉ ስለ ሽርክ አይናገሩም። ዝም ብሎ ስለ ስም እያነሱ ነው የሚውሉት ብሎ ተልቢስ ያደርጋል። መውሊድን ያመጣው በራሱ ነው እንዴ የመጣው? መውሊድን የጀመረው ሰው አይደለ እንዴ? መውሊድን የሚያጨማልቁ ሽርክ የሚሰሩ ሰዎች እኮ ሰዎች ጀምሮት ነው። ስልስላውን እኮ ማውራት አለብን። ተብሊጎች እኮ አህለ ሱናን ቀጥቅጦ የሚገድሉት በምስማር እንደፈለጉ የሚያደርጉት እኮ ይዞት የሚሄዱት የሽርክ የቢድዓ ክምችት እኮ ነው። ይሄን አታወግዝም እንዴ? ነብዩ ሲያነሱ አልነበር እንዴ? ሰሃቦች ሲያነሱ አልነበር? ታቢዎች ሲያነሱ አልነበር? እነ ኢማሙ አህመድ ሲያነሱ አልነበር? የሰው ስም ለምን ትጠብቃለህ? كتمان الحق ጀሃነምን ነው የሚያስወርሱ። ተልቢስ አታርግ። መነሳት ያለበት ይነሳል። ሪያዱ ሳሊ ግቡ፣ بالله عليكم ሪያዱ ሳሊ ግቡና ሐሜት ያለመቻሉና የሚቻልበት መንገድ ተብሎ ተቀምጧል አልተቀመጠም? ሪያድ ላይ ለምን ትሸዋወዳላችሁ? ታዲያ ለምን እንሸዋወዳለን? የሚቻልበትና የማይቻልበት ምሳሌ አንድ ሰው ተበደልክ አይደል? ተበደልክ ተበድለሃል። ያንን በደል ሊፈታልህ የሚችል ሰው ጋር ትነግረዋለህ። ሙስጠፋ እንዲያረገኝ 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 ስሙን ጠርተህ ትነግረዋለህ። ምንድነው የፈለከበት? እንዲያስተካክል ይናገራል። ይቻላል። ቁጭ ብሎ ማሲያን እንደፈለገ እያጨማለቀ ነው። አንድ ሰው መሪ አለ፣ ትመጣለህ፣ ትነግረዋለህ። ይሄው ከድር እዛ ቦታ ላይ እንዲያረገ ነው እንዲያረገ ነው ይነገራል። አሜት አይደለም።
በአላህ ዲን ላይ ደግሞ የሚያጭበረብር ሰው መናገር من باب أولى ነው፣ ከምንም የሚቀደም ነው። ስለዚህ ነቃ ልንል ይገባል። እነዚህ ሰዎች እንደነገርኳችሁ በምንም አልተገናኘንም። የነበሩበት ጥንካሬ፣ የነበሩበት ዳዕዋ አደራረግ፣ የነበሩበት ሱና፣ የነበሩበትን ተመዩዝ ሂዶ ከኢኽዋን ጋር ሂዶ ዱብ ሲሉ ዱብ አደረግናቸው። በቃ ይሄ ሌላ ምንም የለም። ይሄም ደግሞ ያደረጉት በግልጽ ነው። በግልጽ ራሳቸው አደባባይ ላይ ወጥቶ በፎቶ እጅ ተያይዞ ኳስ ያሸነፈ ነበር ማንቸስተር ምናምን ነበር እንዴ ያነሳው እኮ ለእስልምና አንድነት ተብሎ ነው። በል እንደውም أنا صوفي وأبناء الصوفي ብሎ በግልጽ የሚናገረውን ሰው ሰለፊ ነው ብሎ እየቀደሱት አይደለም። አትንኩ እያሉ አይደል? ሌላ ሙብተዲ ጨርሳችሁ እሱ ጋር የመጣችሁ ሰው እያሉ አይደለም። ሙሐረራ እያደረጉ አይደል እንዴ? ሱና መንሃጅ ሰለፍ ሰድ እያደረጉ አይደል? በግልጽ በግልጽ ሰድ እያደረጉ ሄዱ። በደሴ ፕሮግራም ነበራቸው፣ ተቀላቅሎ ነው ሲያተራምሱት የነበረው። ሄዱ ሄዱ ሄዱ፣ ወራቤ ሄዱ፣ በየቦታው ተቀላቅሎ ከኢኽዋን ጋር እጅና ጓንት ሆኖ ነው የሚሰሩት። ማናቅ ይመስላቸዋል፣ ማይደርሰን ይመስላቸዋል። ሸረኛ ሰው ይላሉ ቀደምቶቻችን፣ በውስጡ የደበቀውን ከፊቱና ከምላሱ ወለምታ ያመልጠዋል ይላሉ። እነሱ በአካላቸውም እያመለጣቸው ምናልባት ሰለፊይ ነኝ ሱንይ ነኝ እያሉ نحن أهل السنة والسلفيون نمشي على طريق مستقيم وعلى منهج السلف وعلى صراط المستقيم እያሉ ተልቢስ ቢያደርጉም ላ ተግባራቸው እያስዋሻቸው። ይሄንማ ብታደርጉ ባላጣላንም ነበር፣ እንደው ኃላፊነታችንን በቀነሱልን፣ ከነሱ ጋር አብረን በሰራን ነበር። ነገር ግን አይደለም፣ ኺያና አለበት። በአላህ ምን ነው የምንነግራችሁ፣ ኺያና አለበት። ይዋሻሉ፣ ያጭበረብራሉ። ቤት ውስጥ የሚያወሩት ሌላ፣ ወራቤ የሚያወሩት ሌላ፣ ስልጤ የሚያወሩት ሌላ፣ አዲስ አበባ የሚያወሩት ሌላ፣ መኪና ውስጥ የሚያወሩት ሌላ፣ በስልክ የሚያወሩት ሌላ። ይህ የተከፋፈሉ የተምታቱ ሰዎች ናቸው። قوم يفرقون ውስጥ ገብተዋል። ይሄ ነው እንጂ ምንም ሳይኖርበት የአንድ ሙስሊም ክብር መንካት ውርደት እንደሚያስቀምስ እናውቃለን። አላህ ምላሳችን ሊይዛት እንደሚችልም እናውቃለን ጠንቅቀን በውሸት ካወራ። ግን ደባ የሚሰራ ሰው መወራት አለበት። ወጣቶቻችን ማወቅ አለባቸው። በል እንደው ረድ የሚያደርጉ ረድ ነቅድ የሚያደርጉ ወጣቶች መብዛት አለባቸው። ይሄን ነው የምንፈልገው። ያጠፋን አጥፍታል፣ ያስተካከለን ቀጥል ያስተካክላል የሚሉ ሰዎች እንፈልጋለን። እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ እነ እናታችን አይሻ፣ እነ እናታችን ኸዲጃ ሲያደርጉት የነበረውን ተግባር የሚተገብሩ ወጣቶች ነው የምንፈልገው። የሚሆነው ይሆናል፣ የማይሆነውን አይሆንም። መደገፍ ያለበት የሚደግፉ፣ መነቀፍ ያለበት የሚነቅፉ ወጣቶች ነው የምንፈልገው። ውሃ በዞረበት የሚዞሩ አንፈልግም። ይሄ ነው ያለው ነገር። እነዚህ ሰዎች በጥብቅ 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 ተጠንቀቋቸው። በግልጽ መንሃጀ ሰለፍ ላይ ያደረግነው ማጭበርበር፣ ከኢኽዋን ይዘን የተቀላቀልነው፣ ሰሃባ ባቂዳን ነጥቦች ተከላልፈዋል ያልነውን፣ ለዶክተር ዲፋ ያደረግነውን፣ በሙእሚኖች በሰለፊዮች ላይ ያደረግነውን ተልቢስ ተውበት አድርገናል ብሎ አደባባይ ላይ እስካልተመለሱ ድረስ ራቋቸው። አማም አላህ መሰከራለሁ ለእናንተ መንገድ። አማ የሚያደርጉት ተልቢስ አለ። ውጭ ያሉ ሰዎች ውጭ ያሉ አህለ ሱናዎች ለሰለፊ ደረሰዎቻቸው ወይንም ደግሞ በሰለፊ መካከል የተደረገውን ክስተት የሰጡትን ፈትዋ ለኢኽዋንና ለነሱ አምጥቶ ይሰጧል። ለኢኽዋንና ለነሱ رفقا أهل السنة بأهل السنة የድሮ ኪታብ ነው። ድሮ ኢኽዋኖች ሲያከፋፍሉት ነበር እኛ ሀገር እናውቃለን። አጠቃላይ የሆነ ቃላት አለበት ኪታብ ውስጥ ዑለማዎች ረድ አድርጎበታል፣ እናውቃለን። ያውቁታል ደግሞ እነሱ ይሄ ኪታብ መነሸር የለበትም ብሏል። ለአህለል ቢድዓ ለሌሎች በር የሚከፍት ነው፣ ነሽር እንዳታደርጉት ብሏል። በነሽር የሚያደርገው ችግር ያለበት ሰው ካልሆነ በስተቀር ነሽር ያደርገው ብሎ የተናገሩ አሊሞች አሉ፣ ያውቁታል። እሱ ነው ዙሮ የሚያስቀሩት። ስለዚህ ከነዚህ ሰዎች ራሳችንም ልንርቅ ሰውንም ልናስጠነቅቅ ይገባል።